እነዚህን 10 የቲክቶክ እውነታዎች ካወቃችሁ በኋላ ምናልባትም በቅጽበት ቲክቶክ መጠቀም ታቆማላችሁ። በተለይ አንደኛው እስካሁን ሸውደው ነበር ማለት ነው ብዬ እንድጠይቅ ነው ያደረገኝ። 10ኛ፣ ቲክቶክ በዓለም አቀፍ ደረጃ 5.4 ቢሊዮን download ኦች አሉት። አስባችሁታል? ዓለማችን ላይ ያለው ሰው በሙሉ 8.2 ቢሊዮን ህዝብ ነው። ማለትም 65% የሚሆነው የዓለማችን ህዝብ ቲክቶክን በስልኩ download አድርጎ ይጠቀማል ማለት ነው። በጣም ከጭንቅላቴ በላይ የሆነብኝ ነገር ነው። ዘጠነኛ፣ የቲክቶክ terms and conditions በ2021 ባስተዋወቁት መሰረት ቲክቶክ በምትጠቀሙ ሰዓት የእናንተን biometric data ዎች እንዲሰበሰብ አድርገውታል። ማለትም ካሜራችሁንና ማይክሮፎናችሁን በመጠቀም ለምትመለከቷቸው ቪዲዮዎች ምን አይነት reaction ታሳያላችሁ የሚለውን ነገር ይወስዳሉ ማለት ነው። ከስልካችን ካሜራችንና ማይክሮፎናችን ባለፈ ደግሞ ራሳቸው የሰሩት sensor አለ ማለት ነው። በዛ sensor አማካኝነት ለምንመለከተው ቪዲዮዎች ምን አይነት reaction እናሳያለን የሚለውን ነገር እነሱ ያውቃሉ ወይም ያያሉ ማለት ነው። እና የድምጻችሁን ሁኔታ፣ የድምጻችሁን tone፣ ሳቅ ነው ወይስ ለቅሶ ነው ወይ ድብርት ነው የሚለውን ነገር በማየት ከዛ ቪዲዮ ጋር ተመሳሳይ የሆነ ቪዲዮ ለእናንተ እንዲላክላችሁ ያደርጋሉ ማለት ነው። አስባችሁታል? ግን ይሄ ማለት ምን ማለት እንደሆነ? እናንተ እዚህ ሆናችሁ ቲክቶክ እያያችሁ ስትስቁ ወይም ደግሞ ስታዝኑ ቲክቶክ አልጎሪዝሙ ያውቃል ማለት ነው። እናንተ እየሳቃችሁ ነው፣ እያዘናችሁ ነው የሚለውን ነገር የእናንተን የራሳቸው ማይክሮፎንና sensor ኦች እንዲሁም የተለያዩ ካሜራችሁን ተጠቅሞ የእናንተን ሁኔታ ያውቃል ማለት ነው። በጣም ከባድ ነገር ነው። ስምንተኛ፣ ቲክቶክ ራሱ application ኑ ቻይና ላይ ban እንደተደረገና እንደማይሰራ ታውቃላችሁ። ነገር ግን ይሄ ስላችሁ ምንም የሚጠቀሙበት የለም ሳይሆን ልክ ቲክቶክን የሚመስል ዶያን የሚባል application አላቸው። ግን ይህ application ከቲክቶክ ለየት የሚያደርገው ሳቅ፣ ጨዋታዎች፣ የተለያዩ ዘፈኖች፣ የተለያዩ ዳንሶች ሳይሆን የምትመለከቱት ከስራ ጋር የተያያዙ ነገሮች፣ ከተለያዩ skill ኦችን ከመስራት ጋር የተያያዙ ቪዲዮችን ብቻ ነው የምትመለከቱት። አስባችሁታል? የራሳቸውን ሀገር ዜጋዎች በስርዓት ጠብቀው የተለያዩ skill ኦች እንዲማሩ አድርገው ሌላው የተቀረው ዓለም ክፍል ግን እንደፈለገ ይጠቀም፣ እንደፈለገ ዳንስ ይደንስ፣ እንደፈለገ ሳቅና ጨዋታ ቲክቶክ ላይ በመመልከት ጊዜውን ያባክን ብለው ለቀውታል ማለት ነው። የራሳቸውን ሀገር ዜጋዎች በደንብ ስራ እንዲሰሩ አድርገው የሌላው የተቀረውን ዓለም ክፍል ግን እንዲጀዝብ፣ ቲክቶክ ቪዲዮዎችን ዳንስ እየተመለከተ ስራ ላይ በስርዓት እንዳይሰራ አድርገው አስቀምጠውታል ማለት ነው። ሰባተኛ፣ ቲክቶክ ያደረጋችሁትን profile በመመልከት ብቻ ምን አይነት mood ውስጥ እንዳላችሁ ያውቃል። ምን ማለት መሰላችሁ? ለምሳሌ ቲክቶክ profile ኣችሁ ላይ sad profile ካደረጋችሁ sad የሆኑ ቪዲዮዎች for you page ኣችሁ ላይ ይመጣል ማለት ነው። ማለትም አልጎሪዝሙ እናንተ sad ላይ እንደሆናችሁ፣ ደስታ ላይ እንደሆናችሁ ያውቃል ማለት ነው። ወይ ደግሞ ደስተኛ የሆነ profile ካደረጋችሁ ቲክቶክ profile ኣችሁ ላይ for you page ኣችሁ ላይ የሚመጡት የሚያስቁ ኮሜዲዎች፣ የተለያዩ ዘፈኖች፣ የተለያዩ ዳንሶች ይመጣሉ ማለት ነው። ይሄም ዓለማችን ላይ ካሉ ከ social media ዎች በጣም ለየት እንዲል የሚያደርገው ጎኑ ነው ማለት ነው። ስድስተኛ፣ የቲክቶክ like፣ comment፣ share ማድረጊያ button ኦች ለአውራ ጣታችሁ እንዲመቹና ለመንካት እንዲቀርቡ ተደርገው ነው የተሰሩት። አስባችሁታል? በስርዓት ዲዛይን ተደርገው የሰው ልጅ ረጅም ሰዓት ስልኩ እንዴት ሊጠቀም ይችላል፣ like ና comment ለማድረግ እንዴት ይመቸዋል ብለው ረጅም ጊዜ ተሰርቶ ተጠንቶ የተሰራ ነገር ነው ማለት ነው። ራሱን የቻለ ዲዛይነሮች ተቀጥረውለት ሰዎችን ረጅም ሰዓት ስልካቸው ላይ እንዴት ማስቀመጥ ይቻላል ተብሎ ሲጠና የተገኘና የተደረገ እንዲሁም ለእነዚህ ለዲዛይነሮቹ በጣም ከባድ ክፍያ ነው የተከፈላቸው ማለት ነው። እናም ይሄ ለአውራ ጣታችሁ ቅርብ እንዲሆን ተደርጎ መሰራቱ የ like ና የ share button ኑ ቲክቶክ ላይ ለ10 ደቂቃ ወይም ደግሞ ለአንድ ቪዲዮ፣ ለሁለት ቪዲዮ ብላችሁ ገብታችሁ ቀኑ ሙሉ እንድትሉ ወይም ደግሞ ለ3 ሰዓትና ለ4 ሰዓት በትንሹ እንድታጠፉ ያደርጋችኋል ማለት ነው። አምስተኛ፣ ቲክቶክ ላይ የትም ልታገኟቸው የማትችሏቸው የቲክቶክ ብቻ የሆኑ secret emoji ዎች አሉ እና እነዚህ emoji ዎች 46 ሲሆኑ እነሱ ለመጠቀም የተዘጋጁ shortcut ኦች አሉ እና በ square bracket ተጠቅማችሁ እነዛን emoji ዎች ማግኘት ትችላላችሁ ማለት ነው። ለምሳሌ square bracket አድርጋችሁ smile ብላችሁ ስትጽፉ እንደዚህ አይነት emoji ይመጣላችኋል። ወይም ደግሞ square bracket አድርጋችሁ shout ብላችሁ ስትጽፉ ይሄ emoji ይመጣላችኋል ማለት ነው። አራተኛ፣ በአሜሪካ መንግስት እስካሁን የተጣራ ቢሆንም ቲክቶክ በህፃናት የህገወጥ የወሲባዊ ጥቃት እንደሚሳተፍ ተገልጿል። በዚህም በአሁኑ ሰዓት አብዛኛው የዓለማችን ሀገራት ከደህንነታቸው አንጻር ቲክቶክን ban ለማድረግ እየተዘጋጁ ነው ማለት ነው። እንዲሁም ቅርብ ጊዜ የምታስታውሱ ከሆነ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የተመረጡ ጊዜ ቲክቶክን ban ሊያደርጉት እንደነበረ ይታወቃል። ግን ያው እኔም አብዛኛው vote ያገኙት ከቲክቶክ ነው ምናምን ብለው ለራሳቸው ጥቅም በማድረግ ቲክቶክን ban ማድረግ ሀሳባቸውን ትተውታል ማለት ነው። ግን ዶናልድ ትራምፕ ይሄን ነገር በዋናነት ሊያደርጉ የነበረው ባይትዳንስ የተሰኘው የቲክቶክ company ባለቤት በድብቅ የአሜሪካ ህዝቦችን መረጃ ለቻይና መንግስት አሳልፎ እየሰጠ ነው በሚል ፍርሃት ነበር እና በአሁኑ ሰዓት ቲክቶክ ቻይና፣ ህንድ፣ አፍጋኒስታንና ሩሲያ በከፊልና ሙሉ በሙሉ ban ተደርጓል ማለት ነው። የአብዛኛው ሀገራቶች ቲክቶክን ban ያደርጉበት ምክንያት ይሄ ከደህንነት አንጻር እንዳለ ሆኖ ግን ህዝባቸውን ስራ ፈት እያደረገውና አብዛኛው ሰዓቱን ቲክቶክ ላይ በማሳለፍ ለስራ ያለው ፍላጎት እንዲቀንስ እያደረገ ስለሆነ ነው ማለት ነው። ሶስተኛ፣ ቲክቶክ ከሌሎች social media ዎች በበለጠ personal information ኣችሁን ወይም ደግሞ personal data ችሁን ለሌሎች አካላት አሳልፎ ይሰጣል። ይህ ማለት ስለ እናንተ ምን አይነት መኪና ነው የምትወዱት፣ ምን አይነት መኪና ነው የምትጠሉት፣ ምን አይነት ልብስ ይመቻችኋል፣ ቪዲዮዎችን ምን አይነት ቪዲዮዎችን ነው የምትወዱት የሚለውን ጨምሮ ስልካችሁ ላይ ያለውን አብዛኛውን information ለሌሎች አካላት አሳልፎ ይሰጣል ማለት ነው። እና personal information እኮ ዩቲዩብም ይሰጣል። ግን ዩቲዩብ የሚሰጠው አንደኛ ለታወቀ ድርጅት ነው፣ ለጎግል ነው የሚሰጠው። እሱም ደግሞ ለማስታወቂያ እንዲመች አድርጎ ነው የሚሰጠው እንጂ ብዙ information ኣችሁን አሳልፎ አይሰጥም ዩቲዩብ። ቲክቶክ ግን በጣም ብዙ information ኣችሁን ለሌሎች አካላት አሳልፎ ይሰጣል ማለት ነው። ይሄ አይደለም ከባዱ ነገር። Information ኣችሁን የሚሰጠው ለሶስተኛ አካላት ሲሆን እነዚህ ሶስተኛ አካላት ደግሞ ማንነታቸው እስካሁን ድረስ አልታወቀም። ይሄም ደግሞ በጣም አስፈሪ እንዲሆን ያደርገዋል። ሁለተኛ፣ ቲክቶክ ይሳተፍበታል ብላችሁ የማታስቡት የብዙ ሰው የህይወት መጥፋት ውስጥ እጁ አለበት። እንደ ምሳሌ እንኳን በ2019 አንድ የ19 ዓመት የቲክቶክ ተጠቃሚ ወጣት ልጅ ቲክቶክ ላይ ገብታ ራሷን በምታጠፋበት ሰዓት live ን ቶሎ አቋርጦ ፖሊሶች ጋር ከመደወልና የተለያዩ መረጃዎችን ለተለያዩ አካላት ከመስጠት ይልቅ live ለ3 ሰዓት ያክል እንዲሄድ አድርጓል ማለት ነው። ራሷን ካጠፋችበት ሰዓት ጀምሮ ለ3 ሰዓት ያክል live አልተቋረጠም እና አሁን በጠቅሰላችሁ ሰዓት ስለማይበቃ ነው እንጂ የተለያዩ ሀገራት የተለያዩ challenge ኦችን በማስጀመር የተለያዩ በተለይ ወጣቶች ላይ focus ያደረገ፣ ከ18 እስከ 20 ምናምን ያሉ ወጣቶች ላይ focus ያደረገ፣ ከመሞት ጋር ራሳቸውን ከማጥፋት ጋር የተገናኙ challenge ኦችን በማስጀመር በጣም የብዙ ሰዎች ህይወት እንዲያልፍ አድርጓል ማለት ነው። እኛ ሀገር ላይ እንኳን ብታስታውሱ መሄድ ይሻለናል የሚል challenge ተጀምሮ ነበረ እና በዚህም በጣም ብዙ ሰዎች፣ በጣም ብዙ ወጣቶች፣ በጣም ብዙ ህፃናቶች ራሳቸውን እንዳጠፉ ታውቃላችሁ ማለት ነው።
በእናታችሁ አትሙቱ። በቃ የፈለጋችሁትን ሁኑ፣ ሱሰኛም ሁኑ፣ ሌባም ሁኑ፣ ዘማዊም ሁኑ፣ በቃ ወንጀልም ስሩ፣ በቃ ግን አትሙቱ በእናታችሁ።
አንደኛ፣ ቲክቶክ ለምን እንደተባለ አስባችሁ ታውቃላችሁ? ቲክቶክ ስሙ የተወሰደው ከሰዓት ድምፅ አንጻር ሲሆን ይሄ ማለትም tick tock tick tock እያለ ሰዓታችሁ ሳታስቡ ትሄዳል ማለት ነው። ማለትም ለትንሽ ደቂቃ ብላችሁ ሰዓታትን ወይም ደግሞ ቀናችሁ ሙሉ እዛ ላይ እንድታሳልፉ ያደርጋችኋል ማለት ነው። እና ይሄ ነገር ሳውቀው በጣም ነው ያስደነገጠኝ። Anyways፣ ቲክቶክ ለተጠቀመበትና ስራውን ላሳደገበት፣ የተለያዩ ነገሮችን ስራ ለጀመረበት ሰው አሪፍ የሚባልና ትርፋማ የሚያደርግ ሲሆን ግን ደግሞ ላላወቀበትና ጊዜውን ዝም ብሎ ለሚያባክንበት ጉዳቱ አስከፊ የሚባል ነው ማለት ነው።